ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሰወርቅ አለባቸው ከቴክኒሻናችን ሄኖክ ጋር በመሆን እስከ 4 ሰዓት ድረስ አብናችሁ ቆይታ እናደርጋለን። የተለያዩ ጉዳዮችን እናነሳለን። ትናንትና በስፔን ኮፓ ዴል ሬይ የተደረገ ጨዋታ ነበር። ባርሴሎናን ከአትሌቲኮ ማድሪድ ጋር ያገናኘው ጨዋታ 4 እኩል ተጠናቋል። ስምንት ግቦችን የተመለከትንበት ኤግዚቢሽን ነበር ማለት ይቻላል። ሁለት ሁለት ግቦች በተለያዩ ቡድኖች ሲቆጠሩ ነበረ። አትሌቲኮ ማድሪድ ሳይጠበቅ ነበር ገና በ6 ደቂቃዎች 2-0 መምራት የጀመረው። ከዛ በኋላ ደግሞ የባርሴሎና ሁለት አቻ የሆኑባቸው ግቦች የተቆጠሩበት በ1 ደቂቃ ልዩነት ነበርና ከዛም ባርሴሎና መምራት የሚችልበትን ተጨማሪ ሁለት ግቦች አስቆጠረ። ነገር ግን በመጨረሻዎቹ ደግሞ ደቂቃዎች ላይ አትሌቲኮ ማድሪድ ሌሎች ሁለት ግቦችን አስቆጥሮ ይህ ጨዋታ 4 እኩል በሆነ ውጤት ነው የተጠናቀቀው። የመልስ ጨዋታ ይኖረዋል። ኤፕሪል 2 ይደረጋል በአትሌቲኮ ማድሪድ ሜዳ። ትናንትና ግን የተመለከትነው ጨዋታ በጣም አስደናቂ ጨዋታ ነበር። ይህንን ጨዋታ እናነሳዋለን። ከዛ ውጭ ግን ቼልሲ ትናንትና ሳውዛምፕተንን አራት ግቦችን አስቆጥሮ አሸንፏል። ወደ ሻምፒዮንስ ሊግ ስፍራ የተመለሰበት ውድ 3 ነጥብ ነበር። ያው ዛሬ ማንቸስተር ሲቲ የሚያሸንፍ ከሆነ ይህንን ስፍራ በእርግጥ ይቀበለዋል። ነገር ግን በነጥብም የተጠጋበት ጨዋታ ነበር። ይህንንም ጉዳይ እናነሳዋለን። ዛሬ የሚደረጉም ጨዋታዎች አሉ፣ የሚጠበቁ ጨዋታዎች አሉ። በተለይ ደግሞ ኒውካስትል ከሊቨርፑል እንደዚሁም አርሰናል ከኖቲንግሃም ፎረስት የሚያደርጓቸው ጨዋታዎች ይጠበቃሉ። እነዚህንም ጉዳዮች በተወሰነ መንገድ የምናነሳ ነው የሚሆነው። አድማጮቻችን፣ እስከ 4 ሰዓት ድረስ ከኛ ጋር አብራችሁ እንድትቆዩ ነው የምንጋብዛችሁ። እነዚህ ጉዳዮች ላይ ያላችሁን ሀሳብ አስተያየት ደግሞ በፌስቡክ ገጻችን ላይ ልታጋሩ እንችላላችሁ። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር ስክሩን ፉትቦል ካፌ ፌስቡክ page ላይ እንደዚሁም የቴሌግራም ቻናላችን ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብለን የምንሰራቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ ማለት ነው። በእነዚህ ጉዳዮች ነው የምንቆየው። እንዴት አደርክ አሊስ?
እግዚአብሔር ይመስገን በጣም ደህና ነኝ። ምሳ እንደምን አደርሽ?
አለን። በእነዚህ ጉዳዮች ከአድማጮቻችን ጋር እንቆያለን። ትናንትና ባርሴሎና ከአትሌቲኮ ማድሪድ ጋር ያደረጉትን ጨዋታ እንመልከት። ባርሴሎና አራት ግቦችን አስቆጥሯል። ብዙ ግቦችን ማስቆጠር እንደሚችል በድጋሚ ያሳየበት ጨዋታ ነበር። ደግሞ አራት ግቦችም ተቆጥረውበታል። ይህንን ጨዋታ እንመልከተው። በጣም ጥሩ ጨዋታ፣ በተለይ ገለልተኛ ተመልካች ለሆነ በጣም አዝናኝ ጨዋታ ነበረ። ግን በሁለቱም ክለቦች መካከል ደግሞ ጥሩ ጥሩ እግር ኳስ የተመለከትንበት ምሽት ነበር። እናንሳው።
አዎ፣ ልክ ነው። ትላንትና በኮፓ ዴል ሬይ ግማሽ ፍጻሜ የመጀመሪያ ጨዋታን የተደረገው በሁለቱ ቡድኖች መካከል። ሁሌም አትሌቲኮ ማድሪድና ባርሰሎናን በተመለከተ የማይረሳ አንድ ሲጠቀስ የምሰማው ጨዋታ ለ1997 ላይ የተደረገ ጨዋታ ነው። ከስንት ዓመት በፊት ማለት ነው። ረጅም ጊዜ ሆኖታል። አሁን March 1997 በካምፕ ናው የተደረገ ጨዋታ ነው። 5-4 ነው ባርሰሎና ያሸነፈውና ብዙ comeback ኦች የነበሩት፣ እኔ እንዲያውም መጀመሪያ ይህንን ጨዋታ ሲያነሳ የሰማሁት አብይ ተክለማርያም ነው፣ ሁሌ ከማይረሱ ጨዋታዎች መካከል አንደኛው ብሎ የጠቀሰው። እና ያኔ እንግዲህ ሁሌ ልክ በእግር ኳስ ታሪክ የማይረሱ ከሚባሉ ጨዋታዎች መካከል አንደኛው በእነዚህ ሁለት ቡድኖች መካከል የተደረገ ነው። ፓንቲች አራቱንም የአትሌቲኮ ማድሪድ ጎሎች ነበር ያስቆጠረው። በጊዜው ከአትሌቲኮ ማድሪድ የቅርብ ጊዜ legend ኦች መካከል አንደኛው ነው። ግን በጊዜ ልክ ትላንትና እንዳደረጉት በመጀመሪያዎቹ ጥቂት ደቂቃዎች ውስጥ ጎል አስቆጥሮ ነበር። ፓንቲች 9ኛው ደቂቃ ላይ ነበር ጎል ያስቆጠረው። ከዛ ራሱ 28ኛው ደቂቃ ላይ ጎል አስቆጠረና 2-0 ይመራ ነበር አትሌቲኮ ማድሪድ በሚደንቅ ሁኔታ። ከዛ ሮናልዶ፣ በወቅቱ የዓለም ኮከብ ተጫዋች ነበር ሮናልዶ ሉዊስ ናዛሪዮ ደሊማ፣ ለባርሴሎና ሁለት ጎሎች፣ 3-0 አትሌቲኮ ማድሪድ ይመራ ነበር። ከዚያ በኋላ 3-2 ሆነ። ሮናልዶ ሁለት ጎሎች አስቆጠረ። ግን ፓንቲች መልሶ ሌላ ጎል አስቆጠረና አትሌቲኮ ማድሪድ እንደገና 4-2 መምራት ጀመረ። ከዚያ በኋላ ነው ሉዊስ ፊጎ ሮናልዶ ሀትሪክ የሰራበት ጎልና ፒቲ ጎሎች አስቆጥረው መጨረሻ ላይ ባርሳ 5-4 ያሸነፈው። እና አንድ አይነት አይደለም ነገሩ ሁሉ። ግን ለምሳሌ እዛም ጨዋታ ላይ አትሌቲኮ ማድሪድ 2-0 ይመራ ነበር፣ 3-0 ይመራ ነበር። ልዩነቱ የአሁኑ 2-0 ያኔው 3-0 መሆኑ ነው። ግን ከምን ጊዜም የማይረሱ ጨዋታዎች መካከል አንደኛው ነው። ከዛ ጋር በጣም የሚቀራረብ ጨዋታ ነው የነበረው። የማይረሳ የእግር ኳስ ምሽት ነው የነበረው። ደግሞ በቅርብ ጊዜ በሁለቱ ቡድኖች መካከል በላሊጋ ከ2 ወር በፊት ገደማ ተደርጎ ነበር። ባለፈው December በዚሁ ስቴዲየም፣ በባርሴሎና ኦሊምፒክ ስቴዲየም ሞንቲክ በሚሉት፣ አትሌቲኮ ማድሪድ በባርሴሎና ከፍተኛ ብልጫ ተወስዶበት መጨረሻ ላይ ግን በአሌክሳንደር ሶርሎት ጎል አማካኝነት 2-1 አሸንፎ ነበር። ትላንትናም 4-4 ሲለያዩ ይኸው ከዚህ በፊት በፕሪምየር ሊግ ለክሪስታል ፓላስ ሲጫወት የምናስታውሰው ባለፈው የውድድር ዘመን የቪያሪያል ተጫዋች የነበረው ኖርዌይ አጥቂ ጎል አስቆጠረና 4-4 ጨዋታው ተጠናቀቀ። ባለፈው የማሸነፊያ ጎል ነበር፣ አሁን ደግሞ የአቻነት ጎል ነው ያስቆጠረው እና ጨዋታው ካለቀ በኋላ እኔ ባርሰሎና ላይ ይቀናኛል አለ። በተለይ ወደ ባርሰሎና ሜዳ መጥቼ ስጫወት ይቀናዋል ብቻ ሳይሆን ግን ከ90 ደቂቃ በኋላ ነው ባርሰሎና ላይ ጎል የሚያስቆጥረው። ባለፈው የውድድር ዘመንም የቪያሪያል ተጫዋች በነበረበት ጊዜ በዚሁ ሜዳ 99ኛው ደቂቃ ላይ ጎል አስቆጥሮ ነበር፣ ተጨማሪ 9 ደቂቃ ተጨምሮ ማለት ነው። አሁን ደግሞ ሌላ የተጨማሪ ሰዓት ጎል አስቆጥሯል። የሚገርሙ ነገሮች ያሉት ነው። ያው የመልስ ጨዋታው ከረጅም ጊዜ በኋላ ነው የሚደረገው። የ5 ሳምንት ልዩነት አለ በዚህኛው ጨዋታና በመልሱ ጨዋታ መሀል። ምክንያቱም ማድሪድ ላይ ጨዋታው ሲደረግ ኤፕሪል 2 ነው የሚደረገው። ከዚያ በፊት እንዲያውም በላሊጋ ይገናኛሉ። March 16 መሰለኝ በሜትሮፖሊታኖ ሁለቱ ቡድኖች የሚገናኙት። ለዚህ ነው የላሊጋ የመጨረሻዎቹ 3 ወራት በተለያዩ አውዶች የሚደረጉ ብዙ ፍልሚያዎች አሉ የምንለው። ምክንያቱም በላሊጋ መፎካከራቸው አንድ ነገር ነው። ሁለቱ መሪዎች ባርሴሎናና ሪያል ማድሪድ 54 ነጥብ አላቸው። አትሌቲኮ ማድሪድ 53 ነጥብ። ከዛ ደግሞ ጥቂት ዝቅ ብሎ ከመሪዎቹ በ6 ነጥብ አንሶ 48 ነጥብ ያለው አትሌቲክ ቢልባኦም አለ። ስለዚህ የዋንጫ ፉክክሩ በላሊጋው ራሱ ከፍተኛ ትኩረት የሚስብ ነው፣ ግን ደግሞ በሌሎችም ውድድሮች ልክ እንደዚሁ አስደናቂ ነው። ጨዋታው ሲጀመር ስለ ጨዋታው ጥቂት ነጥቦች እናነሳለን፣ ስለ line-up ኦቹም። ግን ልክ ጨዋታው እንደተጀመረ አትሌቲኮ ማድሪድ እና ዲዬጎ ሲሞኔን በተመለከተ ያለን አስተሳሰብ በተለይ ደግሞ እንዲህ ባሉ ትልልቅ ጨዋታዎች ላይ የበለጠ ጥንቃቄን የሚያስቀድም፣ በደፍሮ የሚያጠቃ ቡድን ባለመሆን የሚታማ፣ የሚተች አሰልጣኝ ነው። ግን የመጀመሪያው ሙከራ ሲደረግ 30 ሰከንድ እንኳ አልሞላም። አንቷን ግሪዝማን ለሁሊያን አልቫሬዝ ኳስ ሰጥቶት ቮይቼክ ቼዝኒ ገና በ30 ሰከንድ ውስጥ ነው የመጀመሪያ የአትሌቲኮ ማድሪድ ሙከራ የተደረገው እና ቮይቼክ ቼዝኒ ያወጣው ኳስ ነው የማዕዘን ምት የሆነው። የባርሳ የመጀመሪያው፣ የአትሌቲኮ ማድሪድ የመጀመሪያው ጎል ሲቆጠርም በደቂቃ ውስጥ የተቆጠረው በዛ በተገኘው የማዕዘን ምት ምክንያት ነው። አንቷን ግሪዝማን ነው የማዕዘን ምቱን ወደ ፍጹም ቅጣት ምት ሳጥን ያሻገረው፣ የቀድሞ የባርሴሎና ተጫዋች። በመሀል መጣራት ነበረበት። ምክንያቱም ክሌሞን ሎንግሌ ኳሱን የነካው ይመስል ነበር ሁሊያን አልቫሬዝ ጋር የሩቁ angle ጋር ከመድረሱ በፊትና በጠባቡ angle ጎሉን ከማስቆጠሩ በፊት። ነገር ግን ክሌሞን ሎንግሌ ኳሱን አልነካውም። የቀድሞ ሌላ የባርሴሎና ተጫዋች ነው። በውሰት ነው ለአትሌቲኮ ማድሪድ እየተጫወተ ያለው። ባለፈው ዓመት በውሰት አስቶን ቪላ ውስጥ ነበር ክሌሞን ሎንግሌ። ሁሊያን አልቫሬዝ ጎሉን አስቆጠረውና ባርሳ 1-0 መመራት ጀመረ ማለት ነው ገና በደቂቃዎች ውስጥ። ግን ደግሞ ይሄው ተጫዋች ራሱ አንቷን ግሪዝማን ከባርሴሎና ጋር ባርሰሎና ውስጥ ቢቆዩ ኖሮ አሁን ምን ይሆን ነበር አላቅም። ምክንያቱም ሊዮኔል ሜሲ ከለቀቀ በኋላ በባርሰሎና ቢቆዩ ኖሮ የባርሴሎና ዋናው ሰው ይሆን ነበር። ግን አልሰራም የሱ የባርሴሎና ዝውውር ከ120 ሚሊዮን ዝውውሩ በኋላ። ነገር ግን ትላንትና የሁለተኛው ጎል አስቆጣሪ የነበረውም ይኸው ግሪዝማን ነው። የመጨረሻ season ኑ ሊሆን ይችላል በአውሮፓ፣ ወደ አሜሪካ መሄድ ይፈልጋል። ልክ እንደ ሌሎቹ ፈረንሳውያን ጓደኞቹ እንደ ኦሊቪዬ ዢሩ እና ኡጎ ዮሪስ አይነት የአሜሪካን life style ይፈልጋል። ግን ከዛ በፊት ይሄ በጣም የተዋበ የውድድር ዘመን ሊሆን ይችላል ለግሪዝማን። ለላሊጋው ቅርብ ናቸው። በሚቀጥለው ሳምንት የማድሪድ ደርቢ ያለባቸው በቻምፒየንስ ሊግ፣ ደግሞ በኮፓ ዴል ሬ advantage እንለው እንደሆነ አላቅም፣ ግን 4-4 የወጡበት መንገድ የማሸነፍ ስሜት ስላለው የመልሱ ጨዋታ በሜትሮፖሊታኖ ከ5 ሳምንት በኋላ ሲደረግ መጠነኛ advantage አትሌቲኮ ማድሪድ የሚኖረው ይመስለኛል። አቀባዩ ግን ሁሊያን አልቫሬዝ ነው። ጓርዲዮላ ለስፔን እግር ኳስ የሰጠው ትልቅ ስጦታ ይመስለኛል ሁሊያን አልቫሬዝ። ተጫዋቹ መልቀቅ ፈልጎ ነው የለቀቀው፣ ነገር ግን የተለየ ክህሎት ያለው ተጫዋች ነው እና ከሄደበት ጊዜ ጀምሮ የወሳኝ ጎሎች አስቆጣሪ፣ የትልልቅ ጎሎች አስቆጣሪ ነው። ግን ደግሞ ከአንቷን ግሪዝማን ጋር ያለው መግባባትም በጣም ያስደንቃል። አሌሃንድሮ ባልዴን በሚያስደንቅ መንገድ ከጥቅም ውጪ ካደረገው በኋላ ነው ግሪዝማን 2-0 የሆኑበትን ጎል ያስቆጠረው። ከዚያ በኋላ ነው የባርሳን መነሳት ያየነው። አሁን ሁለት ተስፋ ያልቆረጡ ቡድኖች ናቸው ሜዳ ውስጥ ያየናቸው። ሁለት በዚህ ሰዓት በአውሮፓ በውጤታማነት ቢያንስ ምርጥ ከሆኑት ቡድኖች መካከል የሆኑት ናቸው አትሌቲኮ ማድሪድና ባርሰሎና። ቴክኒካዊ ጉዳያቸው እንዳለ ሆኖ ግን የሁለቱም ቡድኖች የአእምሮን ጥንካሬ የሚያሳይ ነው። አትሌቲኮ ማድሪድ 2-0 መራ። ስለዚህ ለባርሴሎና ተጫዋቾች ጊዜው ገና ቢሆንም የአትሌቲኮ ማድሪድ የ2-0 advantage ደግሞ የበለጠ በምናውቀው የሚደነቅ የመከላከል መንገድ እንዲጫወት እድል የሚሰጥ ነው። ግን ባርሰሎና ሁለት ከዛ በኋላ እንዲያውም በፍራንኪ ዲዮንግ አገላለጽ ከ10ኛው እስከ 80ኛው ደቂቃ ድረስ አንድ ቡድን ብቻ ነበር ሜዳ ውስጥ የነበረው አለ። ልዩነቱ ግን በመጀመሪያው 10 ደቂቃና በመጨረሻው 10 ደቂቃ በጨዋታው ቁልፍ በሆኑ ጊዜያት፣ በነዛ የ20 ደቂቃ ድምር ጊዜያት አትሌቲኮ ማድሪድ ሁለት ጎል አስቆጥሮ ነበር። ሁለት ሁለት ጎሎች፣ አራት ጎል የተቆጠሩት በመጀመሪያ 10ና በመጨረሻው 10 ደቂቃ ነው። እውነቱን ነው ግን ከአትሌቲኮ ማድሪድ ሁለተኛ ጎል መቆጠር በኋላ አንድ ቡድን ብቻ ነው ሜዳ ውስጥ ይጫወት የነበረው እና በፍጹም መመጣጠን አልነበረም በአትሌቲኮ ማድሪድ እና በባርሰሎና መካከል። አትሌቲኮ ማድሪድ እየተከላከለ ነው እንዳይባል ላሚን ያማል ሀቪ ጋላንን አጉል አጉል ነገር ነው ያደረገው ትላንት ሜዳ ውስጥ እና እድል ነው ላሚን ያማልን ማየት። ትላንትና 9 ቁጥር አድርጎ የመረጠው ፌራን ቶሬስን ነበር ለ pressing ብሎ የሚደንቅ ማይታመኑ ሁለት የጎል እድሎችን ስቷል። ሁለት ፊት ለፊት ከዋን ሙሶ ፊት ለፊት ተገናኝቶ የሳታቸው የጎል እድሎች ነበሩ። ኦልሞንም ተጠቅሟል። ስለዚህ አንዳንድ ጊዜ በባርሰሎና fluidity ምክንያት ሁለት ሀሰተኛ 9 ቁጥሮችን የሚጠቀም ይመስላል። ሌቫንዶቭስኪ bench ላይ ነበር። በመጀመሪያ አሰላለፍ ውስጥ ትልቁ የሃንዚ ፍሊክ ውሳኔ የነበረው ሌቫንዶቭስኪን ተጠባባቂ ወንበር ላይ አድርጎ አንዳንድ ጨዋታዎች ላይ አድርጓል። ፌራን ቶሬስን መምረጡ ነው። ዳኒ ኦልሞ የ link ተጫዋች ነበር። በቀኝና በግራ በኩል ራፊኛና ላሚን ያማል የተለመደ ቦታቸውን ይዘዋል። ካሳዶ በዲዮንግ ቦታውን እየተቀማ ይመስላል። የባለፈውን የግራን ካናሪያ ጨዋታ የጀመረው ማርክ ካሳዶ ነው። ግን በቅርብ ጊዜ እየተደረጉ ባሉ ደህና ደህና ግምት በሚሰጣቸው ጨዋታዎች ላይ ሁሉ የባርሴሎና 6 ቁጥር ሆኖ እየተጫወተ ያለው ፍራንኪ ዲዮንግ ነው። ከዚያ በኋላ ነው ባርሰሎና ሁለት ጎሎች ያስቆጠረው። የመጀመሪያው ጎል ሲቆጠር ፔድሪ ነው ጎል አስቆጣሪው እና መጨረሻ ላይ ጨዋታው ካለቀም በኋላ ማለት ባርሰሎናን ማየት፣ I mean፣ በዚህ ሰዓት ከባርሴሎና የተሻለ football የሚጫወት ማንም ቡድን አእምሮ ላይ አይመጣም። አሁን በዚህኛው season እንደው ውጤቱን ታዩ፣ መጨረሻ ላይ ነገሩ ውጤት ነው ምናምን፣ እሱ ሌላ ጉዳይ ነው። ከኤግዚቢሽን አንጻር፣ ከ technical እግር ኳስ አንጻር፣ በጨዋታ ውስጥ ካለው የፈጠራ ሀብት አንጻር እና በግል ለማየት ደስ ከሚሉን ተጫዋቾች አንጻር ካየነው እኔ ተወዳዳሪ የለውም ባርሰሎና ነው የምለው። መጨረሻ ላይ ትላንትና ያየሁት ባርሰሎና ከሆነለት ሁሉንም ዋንጫ ሊያነሳ እንደሚችል፣ ካልሆነ ደግሞ ሁሉንም ዋንጫ ሊያጣ እንደሚችል በአንድ ጊዜ ያየንበት 90 ደቂቃ ነው። እነዛ ነገሮች የሚከረከሙ ከሆነ ይህንን ማቆም የሚችል ብዙ ኃይል ያለ አይመስልም። ሌላ ጊዜ ግን በቀላሉ exploit ሊደረግ የሚችል ድክመት ደግሞ አለበት። ግን ደግሞ ከተዝናኖት አንጻር ፔድሪ እያንዳንዱ የሚያደርገው ነገር art ነው። ልክ ነው። ጎሉን ያስቆጠረው እሱ ነው። ከዡል ኩንዴ ነበር ኳሱ የመጣው ከቀኝ በኩል። ኩንዴ ትላንት ያው መጨረሻ ላይ ስለተሳሳተ ብያኔው ባርሰሎናን አስበላ የሚል ሊሆን ይችላል። ግን በዚህ አመት አንዱ የተለየው ነገር እንደ ባልዴ ላይሆን ይችላል። ባልዴ ለባርሴሎና የ overlap ም የሜዳ ስፋትም የሚሰጥ ተጫዋች ነው። ግን በጣም ብዙ ያጠቃል በዚህ የውድድር ዘመን ከሌሎቹ አመታት በተለየ ሁኔታ። አምና የበለጠ የ stationary fullback የሚሉት ብዙ የመከላከል ኃላፊነት ብቻ የሚወጣ የመስመር ተከላካይ ነበር። ብዙ ያጠቃል ዘንድሮ። ግን እንዳልኩት ፔድሪ ነው ጎሉን ያስቆጠረውና ጨዋታው ካለቀ በኋላ አሰልጣኝ ሃንዚ ፍሊክ እኔ adjective ጨርሻለሁ አለ ስለ ፔድሪ ማብራራበት፣ ሌላ ተጨማሪ የግነት ቃል የለኝም አይነት አስተያየት ሰጥተዋል አሰልጣኙ። እና ባርሰሎና የመጀመሪያውን ጎል በዚህ በጣም በ construct በተደረገ ከቀኝ ተከላካዩ ለአማካዩ የመጣን ኳስ ነው። ፔድሪ ሙሶ ኳሱን ማዳን የሚችልበት እድል አልነበረውም። በጣም ጥሩ አጨራረስ ነበር። ባርሳ 2-1 ሆነ። ከዚያ በኋላ ግን አትሌቲኮ ማድሪድ የቆመ ኳስ የመከላከል ድክመትን አየንበት እና አሰልጣኝ ሃንዚ ፍሊክም ይህንን ያስተዋሉ ይመስላል። የመጨረሻ ልምምዳቸው ላይ የአትሌቲኮ ማድሪድ የመከላከል ድክመት ብዙ ነቆች አሉበት በሚል ብዙ ጊዜያቸውን አጥፍተው ነበር አሉ። የመጨረሻዎቹ ልምምዶች ብዙ intense አልነበሩም። ተጫዋቾቹን ብዙ ጨዋታ ስላደረጉ በ information ማጨቅ አልፈለገም አሰልጣኙ። ግን መጨረሻ ላይ ከሰሩት የልምምድ drill የተቀዳ ጎል ነው። ሁለቱ ምናልባት basic የማዕዘን ምቶች ይመስላሉ። ሁለቱም ከራፊኛ የመጡ ናቸው። ሁለቱም በመሀል ተከላካዮች የተቆጠሩ ናቸው። የመጀመሪያውን ጎል ያስቆጠረው ፓው ኩባርሲ ነው። 18 ዓመት ከ34 ቀን ነበር ትላንትና እድሜው እና በባርሰሎና ታሪክ 63ኛ ጨዋታውን ያደረገው፣ ብዙ ነው የተጫወተው በዚህ የውድድር ዘመን። እንደምታውቂው ከዡል ኩንዴ ጋር በባርሰሎና ብዙ ጨዋታዎችን የተሰለፈው ተጫዋች እሱ ነው። ከዛ በኋላ ነው ፔድሪ በአንድ አንሶ። በዚህ ለጋ እድሜው ገና በ18 ዓመቱ፣ በ17 ዓመቱ ነው ቻቪ እሱን ማሰለፍ የጀመረው። ብዙ ጨዋታዎች ያደርጋል። የሚገርም ነው የጨዋታዎቹ መጠን። በ63ኛው ጨዋታ ግን ጎል አስቆጠረና አንዳንዴ ከውጤት በላይ የሆኑ በቴሌቪዥን ስናያቸው ደስ የሚያሰኙን አንዳንድ ነገሮች አሉ። ጎሉን ካስቆጠረ በኋላ ከማንም ተጫዋች በተለየ ሁኔታ ደስታውን የገለጸው ከላሚን ያማል ጋር ነበር። ላሚን ያማል ልክ እንደሱ ሁሉ የላማሲያ ውጤት ነው። 17 ዓመቱ ነው። የእግር ኳስ ህይወታቸው ተመሳሳይ የተቆራኘ ነው።
ተቀራራቢ እድሜ ላይ ነው ያሉት። ሁለቱም ከባርሴሎና ዋናው ቡድን፣ ከባርሳ አትሌቲክ ሁለተኛው ቡድን ወደ ዋናው ቡድን በተመሳሳይ ጊዜ ነው ያደጉት እና ጎል አስቆጠረና 2-2 አደረጋቸው። እረፍት ከመውጣታቸው በፊት ነው ሶስተኛው ጎል የተቆጠረው። ሌላ የማዕዘን ምት ጎል ነው። በሁለቱም አጋጣሚዎች ምናልባት ማርኮስ ዮሬንቴ marking ኡን በሚገባ አልተወጣም ሊባል ይችላል። ግን አንድ የምታየው pattern ሁለቱም የማዕዘን ምቶች የአትሌቲኮ ማድሪድን ሩቁን የጎሉን ክፍል target ያደረጉ ናቸው። በቃ carbon copy ነው የሚመስለው። ተመሳሳይ ነው የሁለቱ የማዕዘን ምቶች ጎል። የመጀመሪያ አጋማሽ ላይ ባርሴሎና 3-2 ሲመራ ሁለቱ ጎሎች ከማዕዘን ምት የተቆጠሩ ናቸው። አንዱ በአማካይ የተቆጠረ ነው። ስለዚህ ሜዳ ውስጥ የበለጠ ጎል አስቆጣሪ ተጫዋቾች ያሏቸውም ቢሆን፣ ላሚን ያማል ቢኖራቸውም፣ ራፊኛ ቢኖራቸውም፣ ፌራን ቶሬስ ጎል እንዲያስቆጥር ቢጠበቅም ነገር ግን ሁለት ተከላካዮች እና አንድ አማካይ ጎል አስቆጥረው አጥቂ ጎል ሳያስቆጥር ነው ባርሰሎና 1-0 ይመራ የነበረው፣ ማነው 3-2 ይመራ የነበረው። እና የባርሴሎና domination ከዚህም በላይ በሆነ በተለይ የማይታመን ሁለት እድል፣ አንደኛው ለምን ቸኩሎ እንደመታው አላቅም። የአትሌቲኮ ማድሪድ ተከላካዮች ይደርሱብኛል ብሎ ሰግቶ ቶሎ መወሰን ፈልጎ እንደሆነ አላቅም። ጊዜ መውሰድ ይችል ነበር፣ angle መምረጥ ይችል ነበር፣ ወይ ኃይል መስጠት ይችል ነበር፣ ግብ ጠባቂውን ጭምር ማለፍ ይችል ነበር። ፌራን ቶሬስ ቶሎ ነው የመታው ኳሱን ወደ ጎል። ሁለተኛው complete miscontrol ነው፣ ግን በቀላሉ ባርሳ አምስት ምናምን ጎል አስቆጥሮ የመጀመሪያውን አጋማሽ ከዛም ሰፋ ባለ የጎል ልዩነት ማጠናቀቅ ይችል ነበር። አሁን ይሄ ነው ትልቁ እንግዲህ አሰልጣኞች dilemma። ፌራን ቶሬስ ሌቫንዶቭስኪ የሌለው ነገር አለው። ሌቫንዶቭስኪ ፌራን ቶሬስ የሌለው ነገር አለው። ሌቫንዶቭስኪ 36 አመቱ ነው። ስለዚህ ድሮ በየርገን ክሎፕ ዘመን እንደነበረው አይነት የ pressing machine አይደለም። የበለጠ ኃይል ቆጥቦ መጨረስ ላይ ብቻ የሚያተኩር፣ ጎሎች ማስቆጠር ላይ ብቻ የሚያተኩር አይነት ተጫዋች ሆኗል። ቶሬስ ደግሞ ወጣት ነው፣ ይሄ የቫሌንሲያ ልጅ። ስለዚህ የበለጠ ብዙ ፕሬስ ያደርጋል። የአሰልጣኙ የጨዋታ እቅድ ልክ እንደ ትላንትናው አይነት የተጋጋለ pressing እንዲሆን ሲፈለግ ሌቫንዶቭስኪ የተሟላ አማራጭ ላይሆን ይችላል። ግን ደግሞ እድሎቹ ሲመጡ ማስቆጠር አይችልም። እድሎቹ ሲመጡ ማስቆጠር የሚችለው ሌቫንዶቭስኪ ነው። ግን ሌቫንዶቭስኪም አንድ ትልቅ የጎል እድል ስቶ ነበር። ከራፊኛ የመጣ እንደዚህ crossfield ኳስ መጥቶለት እሱም ሳያስቆጠር ቀርቷል። በእርግጥ የባርሳን 4-2 የመሩበትን ጎል ያስቆጠረው እሱ ነው። በ36 ጨዋታ 33ኛ ጎሉ ነው። ይሄ መጀመሪያው season ኡ ላይ የመጣበት ጊዜ ያስቆጠረው የጎል ቁጥር ማለት ነው። ከዚህ በኋላ አንድ ተጨማሪ ጎል ካስቆጠረ በባርሰሎና በአንድ season ከፍተኛውን ጎል ያስቆጠረበት season ይሆናል ማለት ነው። ግን አሰልጣኙ ይህንን ለውጥ ማድረግ ነበረበት እና ሌቫንዶቭስኪ ገባ። ባርሰሎና በቃ ከዛ በኋላ የአትሌቲኮ ማድሪድን መመለስ መገመት ይቸግር ነበር። ግን ጨዋታውን እያየሽ እኔ ጨዋታውን አሸንፈናል የሚል የመረጋጋት ስሜት፣ የ complacency የሚሉት ይሁን ወይ የአትሌቲኮ ማድሪድ fight ማድረግ ይሁን ወይ ተጫዋቾቹ ራሳቸው ከ accelerator ኡ ላይ እግራቸውን ስላነሱ ይሁን፣ የእነዚህ ሁሉ ድምር ምክንያት ግን ባርሰሎና ተጨማሪ ጎል ማስቆጠር የሚችልበት እድል እያለው የመቆጠብ ነገር ያየው ይመስለኛል ከባርሴሎና ተጫዋቾች። ልክ ብረትን እንደ ጋለ መቀጥቀጥ አይደለም፣ እንደዛ አይደለም ያደረጉት፣ ጥቂት አለዝበውት ነበር እና መጨረሻ ላይ እንግዲህ በዚህ መንገድ ወደ ጨዋታው ተመልሷል። 2-0 ጀመረ። ከ1 ደቂቃ ባነሰ ጊዜ ውስጥ ነው የመጀመሪያው ሙከራ የተደረገው። ከዛ በ6 ደቂቃ ውስጥ ሁለት ጎል ተቆጠረ። ባርሳ በ20 ደቂቃ ውስጥ አቻ አደረገው። 2-2 ሆነ። ከረፍት በፊት መራ። ከረፍት በኋላ አንድ ጎል አስቆጠረና ጨዋታውን secure ያደረገው ይመስል ነበር። የ lineup ኡን ነገር ካየሽ፣ የመጀመሪያ አሰላለፋቸውን ካየሽ፣ አንደኛ አጉል እምነት እንበለው ወይ ልማድ አላቅም። ዲዬጎ ሲሞኔ የሚታወቅበት የተለመደ አለባበስ አለው። የ track suit አሰልጣኝ አይደለም፣ የ suit አሰልጣኝ። ሁሌም የ suit አሰልጣኝ ብቻ ሳይሆን አልፎ አልፎ ካልሆነ በስተቀር ጥቁር፣ ሙሉ ጥቁር ነው የሚለብሰው። ክራቫቱም ጥቁር ነው፣ ሸሚዙም ጥቁር ነው። እንደዛ ነው የእሱ fashion sense። እንደዛ መጀመሪያ አካባቢ ነጭ ሸሚዝና ጥቁር ክራቫት ያደርጋል። ኮፓ ዴል ሬ ላይ ሲመጣ ግን tracksuit ነው የሚለብሰው። Tracksuit ለብሶ ነው ትላንትና የመጣው እና ኮፓ ዴል ሬ ሁሌ እንደዛ ነው የሚያደርገው። ከአንድ ውድድር ጋር የተለየ እምነት እንዳለው አይነት የሚመስል ማለት ነው። የመጀመሪያ አሰላለፉም ግን የመጀመሪያው ጨዋታ ላይ ሰርቶልኛል፣ እዚሁ ባርሰሎና ሜዳ ላይ መጥተን 2-1 ስናሸንፍ ሰርቶልኛል ብሎ እንዳመነ አይነት ከግብ ጠባቂው ዋን ሙሶ በስተቀር 10ሩ ተጫዋቾች የባለፈውን የላሊጋ ጨዋታ የጀመሩ ተጫዋቾች ናቸው። አንድ አይነት ነው ግብ ጠባቂው። ያ ዋን ሙሶም እስካሁን ድረስ ከካሴራኖ ከሚባል ቡድን ጋር ከተደረገ ጨዋታ በስተቀር፣ እሱም ታችኛው ዲቪዚዮን ላይ ካለ ቡድን ጋር የተደረገ ጨዋታ ነበር። ከዚያ ጨዋታ በስተቀር አንድም ሌላ ጨዋታ ላይ ጎል አልተቆጠረበትም። ስለዚህ እዚህ ውድድሩ ላይ ያለው record ጥሩ ስለሆነ ብሎ ከጃን ኦብላክ ይልቅ ይሄንን የሀገሩን ልጅ ነው ግብ ጠባቂ አድርጎ የመረጠው። ሌሎቹ ስፍራዎች ላይ ግን የባለፈው በዚሁ ሜዳ የተደረገው የላሊጋ ጨዋታ ላይ የተጠቀመባቸውን 11 ተጫዋቾች ነው የተጠቀመው። ሃንዚ ፍሊክ እንዲያውም ከዛ line up በሲሞኔ አእምሮ ውስጥ ያ ጨዋታ ያለ ይመስላል፣ እዛ ጨዋታ ላይ የሰራ ፎርሙላ ነው የሚል። በሃንዚ ፍሊክ በኩል ግን ያንን ጨዋታ እንደ መነሻ የተጠቀሙበትም አይመስልም። ምክንያቱም ብዙ ለውጦች አድርጓል። ግብ ጠባቂው ሌላ ነው። ያኔ ኢኛኪ ፔኛ ነበር ግብ ጠባቂው። ሌሎች አራት ተጫዋቾችም የባለፈው ጨዋታን ያልጀመሩ ተጫዋቾች የትላንትናውን ጨዋታ ጀምረዋል። ቅድም እንዳልኩት ሁለት ሀሰተኛ ዘጠኝ ቁጥሮች ነገር እንበላቸው፣ በጣም ከፍተኛ fluidity ስለነበሩ ከፊት፣ ዳኒ ኦልሞም እዛ የተጋጣሚ ቡድን ሳጥን ውስጥ ብዙ ጊዜ ይገኝ ስለነበር፣ ፌራን ቶሬስም ልክ እንደዛው። ስለዚህ እንደ twin fake nines ሊቆጠሩ ይችላሉ። ዲዮንግ በካሳዶ ቦታ ገብቷል። የባለፈው ጨዋታ ላይ ሮናልድ አራውሆ ጀምሮ ነበር። አሁን እዚህኛው ጨዋታ ላይ bench ነበር። ሌቫንዶቭስኪም ያው bench ነበር። ስለዚህ የበለጠ ለውጥ አድርጓል አሰልጣኙ። የበለጠ fresh ነው። ሰሞኑን እየተደረጉ ያሉ ጨዋታዎች ላይ በተደጋጋሚ የተጫወቱ የተወሰኑ ተጫዋቾችን የማሳረፍን ፍላጎት የነበረው ይመስላል። እና እንዳልኩት ከ2-0 በኋላ ባርሰሎና ጨዋታውን የቀየረበት መንገድ በጣም የሚያስደንቅ ነው እና የባርሴሎና መታወቂያ ጎሎች ናቸው። ለምሳሌ ልክ ባለፈው ማንቸስተር ሲቲና ሪያል ማድሪድ ሲጫወቱ የሪያል ማድሪድ የመጀመሪያዎቹ ሁለት ጎሎች የሚያስቆጥር የሚያስደንቅ የቡድን process ነበራቸው። የመጀመሪያ ጎል ሲቆጠር 17 ያልተቆራረጡ ፓሶች ነበሩ። ሁለተኛው ጎል ሲቆጠር 11ዱም ተጫዋቾች ነክተውታል። ስለዚህ እዚህ ውስጥ individual ነገሮች ታያለሽ። የኤምባፔን አጨራረስ፣ የሮድሪን የመጨረሻ ኳስ፣ ማነው የሮድሪጎን የመጨረሻ ኳስ እንደዚህ፣ የኤምባፔ ግቫርዲዮልን ከጥቅም ውጭ ያደረገበት መንገድ፣ የ collective ባህሪም ታያለሽ። የቡድን አጨዋወት ግን ደግሞ የግለሰብ አጨራረስም አለ እነዚህ ጎሎች ውስጥ። የባርሰሎናም ላይ ተመሳሳይ ነው። ስምንት ግን ፈጣንና ያልተቆራረጡ ፓሶች ነበሩ ፔድሪ ጎሉን ከማስቆጠሩ በፊት። ያን ያህል ነው ብልጫው የነበረው። የአትሌቲኮ ማድሪድ pressing በፍጹም እየሰራ አልነበረም። መጨረሻ ላይ የመጀመሪያ ጎል ተቆጠረ። የኩባርሲና የኢኒጎ ማርቲኔዝ እንዳልኩት የ set piece ጎሎች ናቸው። የ set piece ጎሎችን በተመለከተ አሰልጣኙ ቅድም ልምምድ ሰርቷል፣ የመጨረሻው ልምምድ ላይ ሰርተውበታል ብያለሁ ና ለአሰልጣኝ ከዛ በላይ የሚያረካ ነገር ያለ አይመስለኝም። ልምምድ ላይ የተሰራ ነገር ጨዋታ ላይ ሲተገበር ማለት ነው። ግን ባርሰሎና በዚህ ዓመት ብዙ ሲነገርለት ባልሰማም ከማዕዘን ምት በርካታ ጎሎች ያስቆጥራል። በነገራችን 11ኛ ጎል ነው በማዕዘን ምት። የትላንትናዎቹ ሁለት ጎሎች ከማዕዘን ምት ብቻ፣ ሌሎቹን የቅጣት ምቶች አይጨምርም። ከማዕዘን ምት ብቻ 11 ጎሎች አስቆጥሯል ባርሳ በዚህ ውድድር ዘመን። ስለዚህ set piece ላይ ብዙ እንደሚሰሩ የሚያሳይ ነው። የመጀመሪያዎቹ ሁለት ጎሎች በዚያ መንገድ ነው የተቆጠሩት። ግን በኋላ አትሌቲኮ ማድሪድ ለእኔ በዚህ የውድድር ዘመን ለትልልቆቹ ዋንጫዎች ባይፎካከር ነበር የሚያስገርመኝ። ከፍተኛ የክረምት ኢንቨስትመንት ነው የነበረው። ከመጡት መካከል በጣም ጠቃሚ ተጫዋች ሁሊያን አልቫሬዝ ነው። ምንም ጥያቄ የለውም። የቡድኑ ዋናው የጎል ምንጭ እሱ ነው። ኮነር ጋላገር ሲጀመር ጥሩ ነበር። ትላንትናም ጨዋታውን ጀምረዋል። ግን እሱና ሀቪ ጋላን ናቸው በአትሌቲኮ ማድሪድ 4-4-2 በግራ ክንፍ በኩል የነበሩት ሁለት ተጫዋቾች እና በተደጋጋሚ ላሚን ያማል እንደ ቀልድ ከሚያልፋቸው ተጫዋቾች መካከል አንደኛው ራሱ ኮነር ጋላገር ነው የነበረው። ሮቢን ለኖርማን እንደምታውቂው ረጅም ጊዜ ተጎድቶ ከሜዳም ርቆ ያውቃል። ግን ከመጡት መካከል የትልልቅ ጎሎች አስቆጣሪ ደግሞ ሌላ ተጫዋች አለው እና አሰልጣኝ ዲየጎ ሲሞኔ ወደ ጨዋታው ለመመለስ ያደረጋቸው ለውጦች ነበሩ። ለምሳሌ የበለጠ የአንድ ለአንድ መከላከል ላይ የተሻለ ተጫዋች ነው ብሎ ያሰበውን ሞዛምቢካዊውን ሬኒልዶ ማንዳቫን ቀይሮ አስገብቷል። ግን አልተረፈም ሬኒልዶ። ላሚን ያማል የተለየ ነበር ትላንትና። እኔ ለዛ ነው ባርሰሎና የሚሰጥሽ የሆነ energy 6 ሰዓት ላይ ሌሊት ወይ 7 ሰዓት ላይ የሚገርም ነው። ስለ dribble ኡ እየተጻፈ ነበር ሰሞኑን። እዛ ያደገበት አካባቢ ሮካፎንዳ ነው የሚባለው፣ ያደገበት አካባቢ ውስጥ ከ6 ዓመቱ ጀምሮ ሁለት ውሾች ነበሩት እና ከሰፈር ልጆች ጋር ብዙ የሚቀላቀል አይደለም። ወደ አካዳሚ እግር ኳስም ሲመጣ አሰልጣኞቹ ኳሱ ያንተ ሳይሆን የጋራ ነው እንለው ነበር ይላሉ። ልክ ሊዮኔል ሜሲ በልጅነቱ በሮሳሪዮ ኳስ ላይ እንደተጣበቀ አይነት መልቀቅ አይፈልግም ነበር። የአንድ ሰው ተልእኮ ነበር ይመስል ነበር። ግን ደግሞ ቤቱ ሲሆን ከውሾቹ ጋር ነበር ልምምድ ያደርግ ነበር እና ከውሻ ጋር ልምምድ እንደ መስራት ከባድ ነገር የለም ይላል። ይጫወታል፣ ግን ውሾቹ ሰው ሊያቆማቸው ማይችል ኳሱን እሱን ለመቀማት ይሞክሩ ስለነበር ማለት ነው። እና አንዱ የ dribbling ችሎታ እንደዚህ የተሻሻለው በዛ ምክንያት ነው ይላል። እና ኔይማርን ነው የሚያደንቀው፣ እንደ ትልቅ role model የሚያየው። ግን የአንዳንዱ ቴክኒኩ ከኔይማር ይልቅ ሜሲን ነው የሚመስለው። ኔይማር ብዙ pedalada ምናምን ይወዳል፣ ኤላስቲኮች አሉት ወይ ምን።
ይሄኛው የሜሲ አይነት የ dribbling ችሎታ ነው ያለው። ከሜሲ ጋር ማነጻጸር ተገቢ ላይሆን ይችላል። ግን ቻቪ ገና በ15 ዓመቱ ነው። ሜሲን እያወዳደርኩ አይደለም፣ ግን ከሜሲ ጋር ነው ያደግነው እና ከልጅነቱ ከአካዳሚው ሲመጣ ጀምሮ አይቼዋለሁ። ተመሳሳይነት አለው ከዚህ ተጫዋች ጋር፣ ባህሪያዊ መመሳሰል አለው ነው፣ የጨዋታ ባህሪ መመሳሰል አለው። ስለዚህ ሀቪ ጋላን ይሁን ሬኒልዶ ምንም ለውጥ አልፈጠርም የእነዚህ ተጫዋቾች መፈራረቅ። ግን ቁልፍ ለውጦች አድርጎ ነበር የባለፈው ጨዋታ ላይ እንዳደረገው ሁሉ። አንደኛው እንግዲህ ቅድም ያነሳሁት የ bench ጉዳይ ነው። የአትሌቲኮ ማድሪድ bench በዚህ ውድድር ዘመን ለትልልቅ ዋንጫዎች ቢፎካከር የማያስገርመኝ የሚያደርገው እሱ ነው። ቀይሮ ያስገባቸው ተጫዋቾች አንሄል ኮሪያና አሌክሳንደር ሶርሎት ናቸው። ኮሪያ እንኳን ቆይቷል እና ደግሞ ሁሌም ተቀይሮ ገብቶ የእሱን ያህል አደገኛ ተጫዋች በአውሮፓ ያለ አይመስለኝም። የመጨረሻው 10 15 ደቂቃ ውስጥ ሜዳ ውስጥ ልታዩ የምትፈልገው አይነት ተጫዋች ነው። ለምሳሌ ላሊጋው ሻምፒዮን በሆኑበት የውድድር ዘመን፣ ሁለተኛ የላሊጋ አሸናፊ በነበረበት የውድድር ዘመን መጀመሪያ አካባቢ ብዙ ጎል ያስቆጠር ነበረ ዦዋው ፌሊክስ። ሁለተኛ የውድድር ዘመን አጋማሽ ብዙ ጎል ያስቆጠረላቸው ሉዊስ ሱዋሬስ ነው። ነገር ግን በነዛ ቁልፍ አትሌቲኮ ማድሪድ ሻምፒዮን በሆነባቸው ጨዋታዎች ላይ ኮሪያ የማይዘነጉ በርካታ ጎሎች አስቆጥሯል። በዚህ የውድድር ዘመንም ፔዤ ላይ አስታውሳለሁ 2-1 ሲያሸንፉ እንደዚሁ ጎል አስቆጥሯል። ጨዋታው እያለቀ ሲመጣ እሱን bench ላይ የመያዝን ያህል አማራጭ አለው። ግን ሶርሎት ደግሞ ጨዋታውን ከጀመሩት ሁለት አጥቂዎች የተለየ ባህሪ ያለው ነው። የበለጠ ግዙፍና ረጅም ነው፣ dominant ነው። እሱን ቀይሮ አስገባ እና የሁለቱ ተቀይሮ የገቡ ተጫዋቾች ውጤት ነው ጨዋታውን የገለበጠው። የመጀመሪያው ጎል ሲቆጠር ማርኮስ ዮሬንቴ ነው ጎሉን ያስቆጠረው። 14 ጨዋታ ገደማ ጎል አላስቆጠረም፣ ግን ኳሱን square ያደረገለት አንሄል ኮሬያ ነው። ሁለተኛ ጎል ሲቆጠር ያው ኳሱን እቀበላለሁ ብሎ ወደቀ ዡል ኩንዴ። ከዛ በኋላ ነው ባርሰሎና መከላከል ማይችል፣ ደግሞ high line ነው። አንዳንዴ የባርሴሎና ችግር ይሄኛው ነው። እኔ ለምሳሌ ባለፈው ከሪያል ማድሪድ ጋር ሲጫወቱ ካየሻቸው የመጨረሻውን 30 ደቂቃ በ10 ተጫዋች ነው የተጫወቱት። ሌሎችም ጨዋታዎች ላይ በ10 ተጫዋች የተጫወቱባቸው ጊዜያት ነበር። የዛሬ 2 ነው 3 ሳምንትም አንድ ጨዋታ ላይ ተጫዋች በቀይ ወጥቶባቸው ነበር። ያኔ ምን ያደርጉታል? የተከላካይ መስመሩን በተለይ የሚፈልጉትን ውጤት ሲይዙ፣ ልክ እንደ ባለፈው እንደ ሱፐር ካፑ 5-1 ሲመሩ ወይ እንደ ባለፈው የላሊጋ ጨዋታ 3-1 ሲመሩ የተከላካይ መስመራቸው በተለይ ተጫዋች በቀይ ሲወጣባቸው drop ያደርጋል። ስለዚህ የተጋጣሚ ቡድን target የሚያደርገው space የለም ማለት ነው ከኋላ። ይገባኛል። ባርሰሎና የታወቀ የ offside line ቡድን። አሁን ሁለተኛው ጎል ሲቆጠር በቃ አንድ ስህተት ተፈጠረ፣ ሜዳው ተከፈተ። ምክንያቱም high defensive line 93ኛው ደቂቃ ላይ 4-3 እየመሩ ነው። የአንድ ጎል advantage አላቸው። እሱን ይዘው መውጣት ይችሉ ነበር፣ ግን habit ሆነ መሰለኝ 40 ሜትር ነው ከጎላቸው ወደፊት ተጠግተው ተጫዋቾቹ የነበሩት። አንዴ ስህተት ተፈጠረ፣ ከዛ በኋላ በቃ ተከፈተ ጎሉ እና ሶርሎት በዛ መንገድ ነው ጎሉን ከጨዋታው በኋላም ሲናገር ነበር። Space ኦቹ የት እንዳሉ እናውቃለን፣ የባርሴሎና space ኦቹ የት እንዳሉ እናውቃለን። Of course ሁሉም ሰው ያውቃል space ኦቹ የት እንዳሉ፣ ሚስጥር አይደለም። ከዚህ ጨዋታ በፊት 201 ጊዜ ባላጋራ ቡድን ተጫዋቾችን ኦፍሳይድ ያደረገ ነው። ግን አንዳንዴ እንዲህ አይነት ስህተት ሊፈጥር ይችላል። ያው ፕሬስ ማድረግ ከፈለግሽ ሃንዚ ፍሊክ የጀርመን super pressing አሰልጣኝ ናቸው። እንደዚህ ብዙ ጊዜ እንላለን። በ high defensive block ካልተጫወትሽ በስተቀር ፕሬስ ማድረግ አትችይም። 50 ሜትር ምናምን ልክ እነሱ ፕሬስ በሚያደርጉበት መንገድ starting defensive position የሚሉት እነሱ የመጨረሻው የተከላካይ መስመር በ average ወደ 50 ሜትር የሚጠጋ ይመስለኛል። እና compact ነው። ከፊት ፌራን ቶሬስ አለ። ፕሬስ የምታደረጊው በ high line መጫወት የምትችይ ከሆነ ነው። በተለይ ደግሞ እንደነሱ አይነት በተጋጣሚ ሜዳ ክፍል ውስጥ የሚደረግ pressing ከሆነ፣ ለሁሉም pressing አይነት የሚሰራ አይደለም፣ ግን የባርሴሎና አይነት pressing ያንን የሚፈልግ ነው። ግን ደግሞ እንዴት ነው adapt የማታደረጊው የሚለው እስካሁን ያልተገለጸልኝ ነገር ነው። ባርሰሎና አንዳንድ ጊዜ እንዲህ አይነት ስህተት ይመጣል። አሰልጣኙ ትላንትና በቃ መጀመሪያ ሁለተኛው ጎል ሲቆጠር አይተሻቸው እንደሆነ ወዲያው ሃንዚ ፍሊክ በቃ ተስፋ እንደ መቁረጥ አይነት አለ አይደለም። ሁለተኛው የግሪዝማን ጎል ሲቆጠር ማለት ነው ጃኬቱን አወለቀ፣ ጃኬታቸውን አወለቁ አሰልጣኙ። እና ሌላ ጊዜ በጣም በመረጋጋታቸው የምናውቃቸው አሰልጣኝ ናቸው። ግን ትላንትና ያው ሁለተኛው ጎል ሲቆጠርም የምር ደስታ ነበር። ግን ጨዋታው ደግሞ ሲያልቅ press conference ኡ በጣም ተናድጃለሁ። የተጫወትነው የእግር ኳስ አይነት የሚያስደንቅ ነው፣ ግን በአንዳንድ በኩል የምንሰራቸው ስህተቶች የቡድናችንን ወጣትነትም የሚያሳይ ነው። የወጣት ተጫዋቾች ስህተት እንሰራለን ብለዋል። ያው ጨዋታው ከመጀመሩ አስቀድሞ አውቶቡሱ፣ አትሌቲኮ ማድሪድ አውቶቡስ ይደበደብ ነበር በባርሰሎና ደጋፊዎች። እኔ ደግሞ ያው ስቴዲየም ውስጥ ስላልሆንን ይህንን ambiance ኡን ማወቅ አይቻልም። በቴሌቪዥን ስትሆኚ በትክክል ስቴዲየም ውስጥ ያለውን atmosphere ሙሉ ለሙሉ ማወቅ አይቻልም። መረዳት እንችላለን፣ አንዳንዴ feel እናደርገዋለን። ግን ቀዝቀዝ ያለ ስሜት ተሰምቶ ክፍት ወንበሮችም ይታያሉ እንደዚሁ በ TV screen ውስጥ፣ በ screen ኑ ጫፍ ላይ ታየዋለሽ ስቴዲየም ሙሉ ለሙሉ እንዳልሞላ። ግን በቅርብ ጊዜ ባርሰሎናና ሪያል ማድሪድ አንድ የማይደራደሩበት ነገር ከአትሌቲኮ ማድሪድ ይልቅ እነዚህ ቀኝ ዘመም የፖለቲካ ዝንባሌ ያላቸው ጽንፈኛ ደጋፊዎች ካሉ ስቴዲየም ውስጥ tolerate አያደርጓቸውም፣ ያግዷቸዋል። ሪያል ማድሪድ ሰላማዊ ስቴዲየም ያለው ለዚህ ነው። ባርሰሎና ከሞላ ጎደል በካምፕናው ዘረኝነት ስድብ ተሰማ ወይ በቤርናቤ ዘረኝነት ስድብ ተሰማ ሲባል አትሰሚም ብዙ ጊዜ። አንዱ ምክንያት እንዲህ አይነቶቹን ይሄ far right የፖለቲካ orientation ያላቸው ደጋፊዎችን ስቴዲየም ውስጥ አይቀበሉም እና በቅርብ ጊዜ አግደዋቸዋል። አንድ ግራናዳ ዳማንሲዮ የሚባል የባርሴሎና የደጋፊዎች ቡድን አለ። እሱን ከስቴዲየም አግደውታል። እሱ ይሁን ስቴዲየሙን ረጭ ያደረገው በቃ ሲጮሁ የሚያሳልፉ ደጋፊዎች ናቸው 90 ደቂቃ በሙሉ። ግን አሰልጣኝ ፕሬዚደንቱ ዋን ላፖርታ ከስቴዲየም አግደዋቸዋል። እሱ ይሁን ምክንያቱ አላቅም። ምክንያቱም እያየን የነበረው football የሚገርም ነው፣ ግን በዛው ልክ ደግሞ የ atmosphere ኡ ተመሳሳይ አይመስለኝም እና በጣም በጣም ግሩም ጨዋታ፣ በሁለቱም ቡድኖች በኩል ግሩም ጨዋታ የነበረው። መጨረሻ ላይ እንግዲህ በዚህ መንገድ አትሌቲኮ ማድሪድ እንደ ድል አይነት ስሜት፣ ዲየጎ ሲሞኔ ጨዋታው ሲያልቅ ምን አለ? 2-0 መራን እና አሰብኩ፣ አሁን ብዙ መደሰት የለብኝም፣ ይሄ የባርሴሎና ሜዳ ነው፣ ገና ነው አልኩ አለ። ስለዚህ ብዙ አልደሰት። 2-2 ስንሆን አይ በባርሰሎና ሜዳ እየተጫወተ ያለ ቡድን ሊያጋጥመው ይችላል 2-2 መሆን አልኩ ይላል። 3-2 ስንሆን ይሄም ሊያጋጥም የሚችል ነው አልኩ። 4-2 ስንሆን ግን ውጤቱ ለእኛ መጥፎ ነው ብዬ ተረዳሁት ይላል። መጨረሻ ላይ ግን አቻ ሆነን 4-4 ስንሆን ደግሞ ለደጋፊዎቻችን ደስታን የሰጠንበት ውብ ምሽት ሆነ ብዬ ጨረስኩ ብሎ ይናገራል። ራሱም በቅርብ ጊዜ እኛም አይደለንም ሪያል ማድሪድም አይደለም ጥሩ ቡድን፣ ባርሰሎና ነው ቡድን አለ። በሁለቱም ጨዋታዎች በባርሰሎና ሜዳ የመጨረሻ ደቂቃ ጎሎች አስቆጥሮ ዝነኛ ውጤት፣ የማይረሳ ውጤት ይዞ ሄዷል። ያኛው ያለቀ ሰዓት ጣፋጭ ድል ነው፣ ይሄኛው ደግሞ ያለቀ ሰዓት የአቻነት ውጤት ነው። ግን የ bench option ኑ የሚያስደንቅ ነው። ተቀይረው የገቡት ሁለቱም አጥቂዎች 9 ቁጥሮች አሌክሳንደር ሶርሎትም ሮበርት ሌቫንዶቭስኪም ጎል አስቆጥረዋል። ግን ትልቁ ልዩነት የነበረው የአሌክሳንደር ሶርሎት ጎል መሆኑ ነው። ስለዚህ አስደናቂ ነበር። ለእኔ በአንድ በኩል ያዘንኩለት አንድ ተጫዋች ራፊኛ ነው። ምክንያቱም የሚያስደንቁ ሌሎች pass ኦች አንዴ ለሌቫንዶቭስኪ አንዴ ለፌራን ቶሬስ ሰጥቶ ግን ጨዋታው ሲያልቅ ሁለት assist ብቻ ነው የሆኑ። ሁለቱም የማዕዘን ምት ናቸው። አራት assist መሆን ይችል ነበር። አራት assist መሆን ይችል ነበር። በነገራችን ላይ ላሚን ያማልና ራፊኛ በዚህ ውድድር ዘመን በጋራ 31 assist ነው ያደረጉት ሁለቱ ተጫዋቾች ብቻ። በስፔን አንደኛ ናቸው። ቪኒሺየስ እና ቤሊንጋም 19 ድምር assist ነው ያላቸው። በጣም ብዙ assist የሚያደርጉ ተጫዋቾች ናቸው። ባርሰሎና ለዚህ ነው ጨዋታ ውስጥ ብዙ richness አለ፣ በጣም ብዙ አይነት ሀሳብ አለ እና ደግሞ ለዚህ ነው ቅድም እንዳነሳሁት የሚሰራ ከሆነ፣ ቅድም ያነሳሁት አንድ የረሳሁት ጨዋታ ግን የሴቪያ ጨዋታ ነው። የሴቪያም ጨዋታ በ10 ተጫዋች ነበር የተጫወተው የመጨረሻውን ብዙ ደቂቃ። የካሳዶ ነው የወጣው መሰለኝ። የማድሪድም ጨዋታ ላይ እንደዚሁ ግብ ጠባቂው በቀይ ከወጣ በኋላ የመጨረሻውን 30 ምናምን ደቂቃ በ10 ተጫዋች ነው የተጫወቱት። ያኔ የበለጠ ተከላክለዋል። በ10 ተጫዋች የበለጠ ይከላከላል። ምክንያቱም በ10 ተጫዋች ስትከላከል የበለጠ space የመዝጋት ዝንባሌ ነው የሚኖረው። የበለጠ የ line ኑን ወደ ኋላ የማስጠጋት መንገድ ነው የሚኖረው። ባርሰሎና 10 ደቂቃ ወደ ኋላ retreat ቢያደርግስ ኖሮ ምን ይሆን ነበር? ፕሬሱን ቢቆጥበውስ ምን ይሆን ነበር? አላቅም። የሚያስቆጭ የሚመስለኝ እሱ ነው። አሁን ለወደፊቱም ልክ ትላንትና ለ70 ደቂቃ ከ10ኛው እስከ 80ኛው ደቂቃ ድረስ በተጫወቱበት መንገድ ማንንም ቡድን መበተን ይችላል። ማንንም ቡድን ማፈራረስ ይችላል። ግን በሁለቱ የመጨረሻ እና የመጀመሪያ ደቂቃዎች 10 ደቂቃዎች ውስጥ ግን ደግሞ ቡድኑ ያለበትን የመከላከል ድክመት ማየት ይቻላል። ሌላም አጋጣሚ ነበር። ቮይቼክ ቼዝኒ ራሱ ከአሌክሳንደር ሶርሎት ተቀይሮ መግባት በኋላ አንድ ሌላ አስደናቂ ሙከራ አድኖ ነበር። xG 1 ነጥብ ምናምን ይላል የአትሌቲኮ ማድሪድን፣ የባርሰሎናን 3.5 ምናምን ይላል። ባርሰሎና ማስቆጠሩ ተገቢ ነው። እኔ አንዳንዴ xG ም calculation አይገባኝም። ምክንያቱም ለምን ስድስት እንዳልሆነ አላቅም። ፌራን ቶሬስ ያገኛቸው ሌቫንዶቭስኪ ያገኘው ሌላ እድል ስለነበር በዚህ መንገድ አልቋል። እኔ በጣም excite ያደረገኝ ጨዋታ ነው። እንግዲህ አሁን የመልሱ ጨዋታ ደግሞ 5 ሳምንት ከወር ከሳምንት በኋላ ይደረጋል። ግን ከዛ በፊት የላሊጋ ጨዋታ ደግሞ አለ። ትላንትና አንድ መጠነኛ ዝግጅት ነበረን ዩቲዩብ ላይ እና የላሊጋ የመጨረሻዎቹ 3 ወራት በአውሮፓም በዚህኛው ውድድር ዛሬ ሪያል ማድሪድ ከሪያል ሶሴዳድ ጋር ይጫወታል። ሶሴዳድ ሰሞኑን ጥሩ ነው። ሪያል ማድሪድን ከዚህ ውድድር አስወጥቶ ያውቃል። አሌክሳንደር ኢሳቅ ቤርናቤው ላይ ሁለት ጎሎች አስቆጥሮ ማርቲን ኦዴጋርድ እዛ እያለ የ2020 የዚህ ውድድር ሻምፒዮን ነው። ኢማኑኤል አልጓሲል እዚህ ውድድር ላይ ሪከርዳቸው በጣም ጥሩ ነው። የሶሴዳዱ አሰልጣኝ ዙቢሜንዲ፣ ኩቦ፣ ኦያርሰባል አይነት አሪፍ አሪፍ ተጫዋቾች አሉት። ካለፉት ስድስት season ኦች በሶስቱ semi-final ደርሰዋል። ስለዚህ ለማድሪድ ቀላል ጨዋታ አይሆንም። እዚህ ላይ ደግሞ የጉዳት ወሬዎች አሉ። እምባፔ ራሱ ትላንትና training አልሰራም የሚሉ፣ ኩርቷ አይሰለፍም፣ ቫልቬርዴ አይሰለፍም እንደዚህ የሚሉ ወሬዎችም አሉ። ደግሞ የመልስ ጨዋታው ሳን ሴባስቲያን ላይ ነው የሚደረገው። ግን ይቀጥላል። ምክንያቱም ደርሶ መልስ አለው በስፔን የኮፓ ዴል ሬ ጨዋታ double header ነው። ግን ኤል ክላሲኮ አለ በቅርብ ጊዜ፣ የማድሪድ ደርቢ አለ በሚቀጥለው ሳምንት በቻምፒየንስ ሊግ ሁለተኛው ዙር ባርሰሎና ከቤንፊካ ጋር ነው የሚጫወተው። ግን ደግሞ አትሌቲኮ ማድሪድ ከባርሴሎና ጋር የላሊጋ ጨዋታቸውን ያደርጋሉ። ከሌሎችም ቡድኖች ጋር የሚደረጉ ጨዋታዎችን ቀላል አይደሉም። ለምሳሌ ባርሳ ራሱ እሁድ ዕለት፣ በሳምንቱ መጨረሻ ቅዳሜ እሁድ ከሶሲዳድ ጋር ነው የሚጫወተው። ሶሲዳድ የመጀመሪያው ጨዋታ ላይ አሸንፎታል። ውዝግብ ነበር ግን አሸንፎታል። አትሌቲኮ ማድሪድ ከአትሌቲክ ቢልባኦ ጋር ነው የሚጫወተው። አትሌቲክ ቢልባኦ አትሌቲኮ ማድሪድን በ5 ነጥብ ብቻ ነው የሚያንሰው። ስለዚህ ድንገት ወደ 2 ነጥብ ሊያጠበው ይችላል። የቫልቬርዴ ቡድን ያለፉትን 16 ጨዋታዎች አልተሸነፈም። ላሊጋ ኢንቨስትመንቱ በጣም ቀንሷል። እንደምታውቂው ባለፉት ዓመታት የባርሴሎና የፋይናንስ ሁኔታ፣ ፍሎረንቲኖ ፔሬዝም እንደ ድሮ ገንዘብ አይረጩም። ስለዚህ እንደ ድሮ ብዙ ገንዘብ አይወጣም በስፔን። ግን ይሄኛው season ከሌሎች የአውሮፓ ሊጎች በሙሉ ብዙ appeal የሚያደርግ ነው። በሁሉም ውድድሮች ላይ ተናንቀዋል። አሁን ይሄኛው ጨዋታ ሁለተኛ episode አለው፣ ግን ከዛ ሌሎች ብዙ ድራማዎች እንጠብቃለን። ስለዚህ ለእግር ኳስ በጣም ውብ ምሽት ነበር። ለባርሴሎና ደጋፊ የመጨረሻዎቹ ደቂቃዎች እንደዛ ውብ እንደነበረው አላቅም፣ ምክንያቱም በእጃቸው የነበረው ውጤትን ነው ያጡት። ግን ለእኔ ያው በኮምፒውተር ነው ያየሁት፣ ብዙ የሚመች አልነበረም። ምክንያቱም እኛ ባለን subscription ይህን ጨዋታ ማየት አይቻልም፣ በሌላ smuggle በሚደረግ መንገድ ካልሆነ በስተቀር illegal ነው። ግን በቃ በ piracy ም ቢሆን አይተነዋል እና እንኳን አየሁት። በጣም ጥሩ ጨዋታ ነበር።
አዎ፣ በጣም ጥሩ ጨዋታ ነበር። የአድማጮችን ስሜት ምን ይመስላል የሚለውን እንመልከት። ፊልሞና ግርማ የአትሌቲና ባርሳ ጨዋታ ልክ እንደ ፊልም ነው፣ እንደ ፊልም ዘውግ ልብ አንጠልጣይ ነበር። ሶርሎዝ ግን ምን አስቦ ነው ባርሳን አልፈታ ያለው? የዛሬ ጨዋታዎችም ተጠባቂ ናቸው። መልካም ቀን ብሎናል። አብርሃም መንግስቱ ምርጥ ጨዋታ ነበር፣ back to back last minute goal ባርሳ ላይ ስላስቆጠረው ስለ አትሌቲኮ ማድሪድ አጥቂ ኖርዌያዊ አሌክሳንደር ሶርሎዝ የሆነ ነገር በሉን ብሏል። አስናቀ፣ ባርሳ ግን ምን ነካው እንደዚህ?
አምና እኮ ለፒቺቺ ይፎካከር ነበር ብዙ ክለቦች ውስጥ፣ ላይፕዚሽም ነበር። ስፔን ውስጥ ነው ግን የበለጠ የሚቀናው። በነገራችን ላይ የኖርዌይ ብሔራዊ ቡድን ረጃጅም፣ አሁን እሱና ሀላንድ አንድ ላይ ሲሰለፉ አስቢ፣ ከባድ ነው። እና 20 ምናምን ሚሊዮን ዩሮን ያወጡበት በክረምቱ በቪያሪያል በጣም አስደናቂ ነበር ባለፈው የውድድር ዘመን። ግን የ bench አማራጭ ነው በአብዛኛው። ከ bench የተነሳ ግን ብዙ ትልልቅ ጎሎች ያስቆጥራል። ለተከላካዮች አንዱ አስቸጋሪ ነገር እንደ ሁሊያን አልቫሬዝ አይነት አጭር አጥቂን ስትፋለሚ ከቆየሽ በኋላ ሌላ ግዙፍ አጥቂ ሲመጣ ሌላ አይነት dynamics ነው። በጨዋታ ውስጥ ሁለቱንም adapt ማድረግ ያስቸግራል። ብዙ ጊዜ ያስቸግራል የሚባለው ከግዙፍ አጥቂ ጋር ስትፋለሚ ከቆየሽ በኋላ በአካል ያደክማል አይደለም፣ ለእያንዳንዱ ኳስ መታገል ስላለ። አጭር ተጫዋች ደግሞ mobility ነው ያለው፣ የበለጠ ምንድን ነው low center of gravity ነው ያለው፣ አጭር ነው፣ ሞባይል ነው። ለግዙፍ የመሀል ተከላካዮች ለመቆጣጠር ያስቸግራል። አሰልጣኙ ይሄ ሁለት አማራጭ አለው። ሁለት አጭር አጥቂዎችን የሚጠቀመው ግሪዝማንና ግሪዝማን የበለጠ ወደ ኋላ drop ያደርጋል፣ ግን ሁለት ኃይለኛ mobility ያላቸው አጫጭር አጥቂዎችን ነው የሚጠቀመው። ሶርሎት ግን ሲመጣ ሌላ ፈተና፣ ሌላ አይነት ፈተና የሚሰጥ ነው። ስለዚህ እንዲህ አይነት አማራጭ መኖሩ በጣም አስፈላጊ ነው። እኔ ትዝ የሚለኝ ላፖርታ ዲዮንግን አስፈረሙ ካስታወስ፣ ሉክ ዲዮንግን፣ ፍራንኪ ዲዮንግን ሳይሆን ሉክ ዲዮንግን፣ የቀድሞ የባርሴሎና አሰልጣኝ ሆላንድ ሮናልድ ኩማን አሰልጣኝ የነበረ ጊዜ እና እንዴ እኮ የባርሴሎና ተጫዋች አይደለም፣ Type ኡ ራሱ አሁን በፒኤስቪ ነው እየተጫወተ ያለ። እዛ ሄዶ ደግሞ ያው ብዙ ጎል የሚያስቆጥር ተጫዋች ነው። አረ ክራይፍ እኮ ሮማሪዮ ብቻ ሳይሆን ሁሊዮ ሳሊናስም ነበረው ብለው ነበር የመለሱት። ሮማሪዮ አጭር ሁሊያን አልቫሬዝ አይነት ተጫዋች እንበለው፣ ሳሊናስ ደግሞ ረጅም እንደ አሌክሳንደር ሶርሎት አይነት። እንዲህ አይነት አማራጭ በጣም ጥሩ ነው ለአሰልጣኝ፣ በተለይ ደግሞ ጨዋታውን በእንደዚህ አይነት መንገድ ለመቀየር የሚስማማ አይነት ነው።
አዎ፣ አስናቀ ታፈሰ ባርሳ ምን ነክቶት ነው እንደዚህ እየተጫወተ በርካታ ግቦች ነው የሚቆጠሩበት ብሎናል። ብሮሽ ተስፋ ባርሴሎና ከአትሌቲኮ የሚገርም ጨዋታ ነበር። ሁሉም ነገር የነበረው አስደናቂ ምሽት ነበረ። የባርሴሎና ማራኪ ጨዋታ፣ የአትሌቲኮ ጨዋታ ዲሲፕሊን አስገራሚ ነበር። አርሰናልም ዋንጫ አይበላም፣ ቼልሲም top four አይገባም። መልካም ቀን ይሆንላችሁ ብሎናል። ቤን አልፈኪር የሚል አድማጫችን wow እግር ኳስ እግር ኳስ እንደዚህ ከሆነ ደግሞ ደጋግሞ reinvent ይደረግ። ከምር ትናንትና የባርሳና የአትሌቲን ጨዋታ ላላየ ምናለ ጨዋታው ተጨማሪ ደቂቃዎች ተጨምሮ ፍጻሜውን ባየን የሚያስብል ነበረ። እጅግ ሲበዛ አዝናኝ ጨዋታ ነበረ የትናንቱ ጨዋታ ብሎናል። አትሌቲኮ በቃ ምንም ነገር ከስትራቴጂው ዘነፍ የማይል ቡድን ነው። በሁሉም ነገር መከላከል ነው ብንለው ይሻላል። ዴፖል አልቫሬዝ እንዲሁም ደግሞ ሎሬንቴ በጣም ጥሩ ነበሩ። ትክክለኛ የሮሂ ብላንኮቹ ደም የያዙ ተጫዋቾች ናቸው። ወደ ባርሳ ስመጣ ግን እኔ እንደ ብዙዎቹ ደጋፊዎች አልተበሳጨውም። እንደውም ግሪዝማን ጎል በኋላ ያየሁት የቡድኑ መንፈስ wow የሚያስብል ነበር። ማመን ያቃተኝ የኩባርሲና የያማልን እንቅስቃሴ ልክ ብዙ ዓመት ልምድ ያላቸው ተጫዋቾች ይመስል የሜዳውን ደጋፊዎች ነርቭ እያከኩ ሲያነሳሷቸው ስመለከት ነበረ። በውስጥ ያልኩት ባርሳ ላማሲያ እስካለ ድረስ ሁሌም ዓለም ላይ ነግሶ እንደሚኖር አስቤያለሁ ብሎናል። የመጨረሻ አስተያየት እንቀበል። ኤርሚያስ የማታው የኮፓ ዴልሬ ጨዋታ ይለያል። ዘንድሮ በሶስቱም የስፔን ክለቦች መካከል ያለው ፉክክር በዚህ ውድድር አልሸነፍ ባይነቱም እንድንጠብቅ አድርጎናል። ከአትሌቲኮ ግን የመልሱ ጨዋታ አሸንፎ የማለፍ የተሻለ እድል ያለው ይመስለኛል ብሎናል። እናመሰግናለን አድማጮቻችን። አሁንም አብራችሁ እንድትቆዩ ነው የምንጋብዛችሁ።